መንግሥተ ሰማይ በእርግጥ እውን ናት።
ምዕራፍ 14። በምድር መመላለስ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ማንኛውንም ነገር ለምኑ፣ ይሰጣችኋልም። ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚያ አባቴ ይከብራል። አብ እንደወደደኝ ሁሉ እኔም ወደድኋችሁ፣ በፍቅሬ ኑሩ። የዮሐንስ ወንጌል ምዕራፍ 15 ከቁጥር 7 እስከ 9። ሚያዝያ 18 ማለዳ በጸሎትና በጥሞና እየጠበቅሁ ሳለሁ ጌታ በጣም ልዩ ቅባት ሰጠኝ። ይህም በቶሎ የመምጣቱ ምልክት ነው። እንደጠበቅሁትም ከ15 ደቂቃዎች በኋላ በመኝታ ክፍሌ ሁል ጊዜ በሚቀመጥበት መስኮት አጠገብ ተቀምጦ አየሁት። የተለወጠውንም ሰውነቴን አጠገቡ ተቀምጦ አየሁ። ከውስጥ ከመንፈሴ በሚወጣ መንፈሳዊ ዝማሬ ለመገኘቱ መልስ ሰጠሁ። እየዘመርኩ የጌታዬን ክንድ ያዝኩ። በመዳፉ ላይ ያለውን ጠባሳ ለማየት እጁንም ማዞር ጀመርኩ። ነገር ግን ይህን እንዳደርግ አልፈቀደልኝም። በዚህ ወቅት ደስተኛ የሆነ ይመስላል። እንዲህም አስታወሰኝ፣ ከእንግዲህ ስታለቅሺ ማየት አልፈልግም። ልጄ፣ ስለ ሥራው እንድትጨነቂ ፈጽሞ አልፈልግም አለኝ። በመቀጠልም ሁሉን እኔ እቆጣጠራለሁ። ልጄ፣ አንቺ ብቻ በእኔ ደስ ይበልሽ። ፎቶሽን በመጽሐፉ ሽፋን እንድታደርጊ እፈልጋለሁ አለኝ። ጌታ ሆይ፣ ሁል ጊዜ ታስደንቀኛለህ፣ ሁል ጊዜ ደስታ እንዲሰማኝ ታደርጋለህ ስል መለስኩለት። ከመጠየቅሽ በፊት የሚያስፈልግሽን ሁሉ አውቃለሁ። ነገር ግን ልጆቼ አንድ ነገር ሲያስፈልጋቸው እኔን መጠየቅ መቼም እንዲተዉ አልፈልግም አለኝ። ቃሎቹ በዚያ ማለዳ ያነበብኩትን አንድ ነገር አስታወሱኝ። ስትጸልዩ ከንቱ ቃላት በመደጋገም ጸሎታቸው የሚሰማላቸው እንደሚመስላቸው አሕዛብ ነገራችሁን አታስረዝሙ። እነርሱን አትምሰሏቸው። አባታችሁ ከመለመናችሁ በፊት ምን እንደሚያስፈልጋችሁ ያውቃልና። የማቴዎስ ወንጌል ምዕራፍ 6 ከቁጥር 7 እስከ 8። በዚህ የመጽሐፍ ቅዱስ መልእክት የጌታ ጸሎት ተብሎ በሚታወቀው የጸሎት ምሳሌ ኢየሱስ እንዴት መጸለይ እንዳለብን አስተምሮናል። ለምልጃና የግል ጸሎቶች ሁሉ ተስማሚ መመሪያ ነው። እኔም ወደ ዙፋኑ ጸጋ በአምልኮ፣ በምልጃና በልመና ስቀርብ ይህንን መመሪያ እጠቀምበታለሁ። ሁልጊዜ የጌታን ቃል ኪዳን እጠይቃለሁ። ለምሳሌ በፊልጵስዩስ 4 ቁጥር 19 አምላኬም እንደ ታላቅ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሞላባችኋል ይላልና ነው። በዚህ ጸደይ ማለዳ ጌታ እነኚህን ውድ እውነታዎች እያስታወሰኝ ነበር። ስለ ጸሎት ይህን መልእክት ከሰጠኝ በኋላ ጌታ ተነሳ። የተለወጠው ሰውነቴም ከእርሱ ጋር ተነስቶ ቆመ። የተለወጠውን ሰውነቴ ራስ ሲዳስስ ተመለከትኩ። እርሱ ተለየ፣ የተለወጠው ሰውነቴም ተሰወረ። የተፈጥሮ ሰውነቴም መንቀጥቀጡን አቆመ። የብዙ መጽሐፍት ራእይ። ከአራት ቀናት በኋላ ሚያዝያ 22 ከጠዋቱ 12 ሰዓት ከ35 እስከ 2 ሰዓት ከ18 ከጌታ ጋር ነበርኩ። ሰውነቴ ለ25 ደቂቃዎች ተንቀጠቀጠ። ከዚያ የጌታን ድምፅ ሰማሁ። እጄን ዳሰሰኝና የተለወጠው ሰውነቴ ከጌታ ጋር በባህር ጠረፉ ሲሄድ አየሁት። ጌታ ልጄ እወድሻለሁ አለኝ። እኔም እወድሃለሁ ጌታ ሆይ አልኩት። ብዙ ጊዜ ወደምንቀመጥበትና ግዙፉን የፓስፊክ ውቅያኖስ ወደምንመለከትበት አለቶች ሄድን። እየተቀመጥን ሳለ መዘመር ጀመርኩ። ከዚያ የደስታ ለቅሶ አለቀስኩ። የጌታን ክንድ ያዝኩ።
እርሱም በቀኝ እጁ እጄን በእርጋታ ቸብ ቸብ አደረገኝ። ልጄ፣ አንድ ነገር ላሳይሽ ይገባል አለኝ። ጌታ የሚሰጠኝን መለኮታዊ ራእይ የሚያስከትለው ያልተለመደው ድምፅ ወደ እኔ መጣ። ከዚያም በመጽሐፍት የተሞላ የመጽሐፍ መደብር ራእይ አየሁ። ያን ያህል ብዙ መጽሐፍት ለምን በዚያ እንደሆኑ አስገረመኝ። ዓይኔ ወደ አንድ ልዩ መጽሐፍ ተወሰደ። ሽፋኑ መደቡ ወርቃማ ሆኖ ከላይ በኩል ሕንፃ አለው። ሕንፃውም አስገራሚ ሆኖ ልክ መንግሥተ ሰማይ ያየሁትን ይመስላል። ርዕሱ መንግሥተ ሰማይ በእርግጥ እውን ናት በሚሉ በገጹ መካከል በሚስቡ ፊደሎች ተጽፎ ነበር። በሽፋኑ ግርጌ ለስላሳ የማዕበል ደመና ልክ በመንግሥተ ሰማዩ ተራራ ላይ ሆኜ እንዳየሁት አይነት ነበር። ወደዚህ መጽሐፍ ራእይ እንደገና ተወሰድኩ። የበለጠ የሚያስገርመው ከቁጥር በላይ የሆኑ መጽሐፍት በአየር ላይ ሲበሩና ሰዎች ከምድር መጽሐፍቱን ለመያዝ ሲጣጣሩና ሲዘሉ ማየት ጀመርኩ። ከዚያም ራእዩ ተነነ። እኔም አስፈላጊነቱን ማውጣትና ማውረድ ጀመርኩ። ጌታም ስለ አንቺ ሁሉን ነገር እንደምቆጣጠር ነግሬሻለሁ፣ ስለ ምንም ነገር ከእንግዲህ አትጨነቂ ብሎ አብራራልኝ። እጅግ ብዙ ጊዜንና ትኩረቴን የወሰደውን መጽሐፍ አልቆ አሳየኝ። የመጽሐፉ ውብ ሽፋንም እጅግ ማራኪ ነበር። ከሁሉም ይበልጥ ምን ያህል ብዙ ሰዎች ስለ መንግሥተ ሰማይ እውነታ ለማወቅ እንደሚጨነቁ አሳየኝ። የእኔም መጽሐፍ በእርግጥ እንዲያውቁ የሚያስችላቸው መንገድ እንደሚሆን በጉልህ ተገነዘብኩ። የምትነግረኝን ሁሉ አምናለሁ፣ ስለ መጽሐፉ አለማሰብ ግን አልችልም አልኩት። ልጄ፣ መጽሐፉ መሰራት ያለበት በእኔ ጊዜና እንደኔ ፈቃድ ነው። ስለ እርሱ ፍጹም እንድትዝናኝ እፈልጋለሁ። አሁን የግልሽ ኑሮ በእርግጥ እንደሌለሽ አውቃለሁ፣ ምክንያቱም በመጽሐፉ ተይዘሻል። ጥቂት ነገሮች ግን ሊቸኮልባቸው አይቻልም። በትክክለኛው ጊዜ መፈጸም አለባቸው። ትዕግስትን እንድትማሪ እፈልጋለሁ። ልጆቼ ሁሉ በዚህ ምድር ደስተኛ እንዲሆኑ እፈልጋለሁ። ጌታ ሆይ፣ ምንም ያህል ከባድ ቢሆንም በአንተ መጽሐፍ ላይ የማውለው እያንዳንዱ ደቂቃ ደስ ያሰኘኛል። አስደናቂ ቃሎችህን መጻፍ ከባድ አይደለም። መንፈስ ቅዱስ እያንዳንዱን ቃል ስጽፍ ይመራኛል። በግሌ መጻፍ መቼም አልችልም። መቀበል ያለብኝ ከባዱ ነገር መጠበቅን ነበር። ጌታ ስለነገረኝ ስለ እያንዳንዱ ቃል ታማኝ ነበር። ቃሉ ለዘላለም እውነት ነው። ኢሳይያስ እንደመሰከረው ከአፌ የሚወጣው ቃሌ በከንቱ ወደ እኔ አይመለስም፣ ነገር ግን የምሻውን ያከናውናል፣ የተላከበትንም ዓላማ ይፈጽማል። ኢሳይያስ 55 ቁጥር 11። ይህ እውነታ እንድጽፍለት ላዘዘኝ ለዚህ መጽሐፍም እውነት መሆኑን አወቀው። ቃሉ ባዶውን ወደ እርሱ አይመለስም። ቃሉ ያከናውናል፣ እንዲፈጽም የተላከበትንም ዓላማ ይፈጽማል። መገኘቱ፣ ድምፁ፣ መዳሰሱ፣ ቃላቱ ሁሉ በጣም የሚያዝናኑኝና ታላቅ ሰላም የሚሰጡኝ ነበሩ። የእኔ ሳይሆን የእርሱ መጽሐፍ መሆኑን አውቃለሁ። ስለዚህ ስለ እያንዳንዱ ነገር ስለ አጻጻፉ፣ ከሽፋኑ ንድፍ እስከ ህትመቱ፣ ገበያውና ስርጭቱ ሁሉ ይጠነቀቃል። በመንግሥተ ሰማይ አስደንጋጭ ውበቶች ስዕላዊ አገላለጽ ሰዎችን መሳብ አስደናቂ ሥራ ነው። ጌታ ተነስቶ ቆመ። ወደ ተነሳንበት ውቅያኖስ ጠርዝ ተራምዶ እወድሻለሁ ውድ ልጄ አለኝ። በዚህኛው ጊዜ አላቀፈኝም። ከዚያ ፊቱን አዙሮ ሄደ። ሁሉም ነገር ዝግጁ ነው። ሚያዝያ 25 ማለዳ ከ1 ሰዓት ከ40 እስከ 3 ሰዓት ከ13 ጌታ ጎበኘኝ። ሰውነቴ በኃይል ተንቀጠቀጠ። መቃተቴም በቤቴ ውስጥ ሁሉ መሰማት ተቻለ። ከዚያም ጌታ እኔ አምላክሽ ነኝ ውድ ልጄ፣ ላናግርሽ ይገባኛል አለኝ። እጄን እንደነካኝ የተፈጥሮ ሰውነቴ የኤሌክትሪክ ፍሰት እንደተለቀቀበት አይነት ነዘረውና ተንቀጠቀጠ። ከዚያም የተለወጠውን ሰውነቴን ከጌታ ጋር በባህር ጠረፉ ሲራመድ አየሁት። በዓለቶቹ ላይ የተለመደውን ቦታችንን ያዝን። በዚህ ጊዜ ግን አልዘመርኩም። በምትኩ የለበስነውን ልብስ ልብ ብዬ አስተዋልኩ። እየተመለከትኩ ሳለ ጌታ "ልጄ፣ ከአንቺ ጋር መሆን በእርግጥ ያስደስተኛል" አለኝ። ጌታ ሆይ፣ እወድሃለሁ፣ ሁል ጊዜም ካንተ ጋር መሆን እፈልጋለሁ። በቅርብ ጊዜ ትሆኛለሽ ልጄ። እግሮችሽን ተመለከትሻቸው? በእርግጥ አስቀድሜ አላስተዋልኩም፣ ነገር ግን ጌታ ካደረገው ጋር ተመሳሳይ የሆነ ቤዥ ቀለም የወርቅ ጠርዝ ያለው ነጠላ ጫማ አድርጌያለሁ። እግሬን ከእርሱ እግር አጠገብ አደረግሁት። እግሬም ከእርሱ እግር እጅግ ያነሰ መሆኑን አስተዋልኩ። ሁለታችንም መሳቅ ጀመርን። ካባዬ ከምን እንደተሰራ ማስተዋል ጀመርኩ። ሊነገር ከሚችለው በላይ ለስላሳና አንጸባራቂ ነበር። ጌታ ጠጋ ብሎ ፀጉሬን ዳሰሰ። "ውብ ፀጉር አለሽ" አለኝ። የተለወጠው ሰውነቴ ፀጉር የወጣት ልጃገረድ ይመስላል። ረጅም፣ ቀጥ ያለ፣ ለስላሳና አንጸባራቂ ነበር። ልክ በአስራዎቹ ዕድሜ እንደነበረው አይነት ነበር። ከዚያ ጌታ ወደፊት የተመለከተና "ልጄ ቆንጆ ነሽ" አለኝ። በእርግጥ መስማት የሚያስፈልገኝ እነዚያን ቃላት ነበር። ምክንያቱም ስለ ቅርጼ ወይም ስለ ችሎታዬ ጥሩ የሆነ አመለካከት ፈጽሞ ኖሮኝ አያውቅም። ነገር ግን ከአርያም የሆነው ጌታዬ ስለ ውበቴ ሲነግረኝ መስማት በሕይወቴ ውስጥ ልዩ አደረገው። በደስታ ማልቀስ ጀመርኩ። "አይናፋር አትሁኚ ልጄ" ብሎ ጌታ መከረኝ። ከዚያም ፊቴን ቀና አደረገ። የተለወጠውን ፊቴን ቅርጽና የጥቁር ፀጉሬን ወዝ ማየት እችላለሁ። በሕይወቴ ለመጀመሪያ ጊዜ ቆንጆ እንደሆንኩ ተሰማኝ። ከዚያም የመዝሙረኛውን ቃላት አስታወስኩ። ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም ይህን በውል ተረድታለች። እኔ በስውር በተሠራሁ ጊዜ አጥንቶቼ ከአንተ አልተደበቁም። በምድር ጥልቀት ውስጥ በጥበብ በተሠራሁ ጊዜ ዓይኖችህ ገና ያልተበጀውን አካሌን አዩ። ለእኔ የተወሰኑልኝንም ዘመናት ገና አንዳቸው ወደ መኖር ሳይመጡ በመጽሐፍ ተመዘገቡ። መዝሙር 139 ከቁጥር 14 እስከ 16። ጌታ እንደፈጠረኝ ማየት እችላለሁ። በጣም ልዩ ሰው አድርጎ ሰራኝ። በዛሬው ቀን ሊያሳየኝ የሞከረው ይህንንም ነበር። ፍጥረቱን እያደነቀ ነበር። እኔም እንደዚያው እንዳደርግ ይፈልጋል። ጌታ ስለ ሕይወቴና የወንጌል አገልግሎቴ አስፈላጊ ነገሮችን ሊነግረኝ ካልፈለገ በስተቀር ብዙውን ጊዜ ሲጎበኘኝ ብዙ አያወራም። እነዚህን አስፈላጊ መልእክቶች ብዙውን ጊዜ ይደጋግማቸዋል። ለምሳሌ በቶሎ እንደሚመጣ ደጋግሞ ነግሮኛል። መንግስቱም ለልጆቹ ዝግጁ መሆኗን ብዙ ጊዜ ደጋግሞልኛል። ዘወትር መጨነቄን እንዳቆም፣ ትዕግስተኛ እንድሆንና በእርሱ እንድታመን በመደጋገም ነግሮኛል። በተከታታይ መጽሐፉ አስፈላጊ መሆኑን ነግሮኛል። ምክንያቱም መንግሥተ ሰማይ እውን መሆኗን የሚጠራጠሩትን ብዙዎችን ያሳምናል። ስለ መጽሐፉ ይበልጥ ሳስብ ሰው ሊያውቃቸው ከሚገቡ እጅግ ጠቃሚ ነገሮች አንዱ መሆኑን እገነዘባለሁ። መንግሥተ ሰማይን ማወቅ ሕይወትን እጅግ በጣም የተዋበና አስደሳች ያደርገዋል። መንግሥተ ሰማይ ቤታችን መሆኗን ማወቅ የዚህን ምድር የሕይወት ጉዞ ከፍተኛ ትርጉም እንዲኖረው ያደርጋል። በትክክል የሚሰማኝ ይህ ነው። ለብዙ ጊዜያት መንግሥተ ሰማይ ስለነበርኩ አሁን ወደዚያ ለዘላለም ለመሄድ መዘግየት አልችልም። አንድ ሰው አንድ ጊዜ እንዲህ አለኝ፣ በምድር ለዘለቄታ ልታተርፊ የምትችይው ብቸኛ ነገር መንግሥተ ሰማይ ናት። ስለዚህ በዚህ መጽሐፍ ተሳታፊ መሆኔ ለእኔ ልዩ ጥቅም ነው። እግዚአብሔር ብዙ ነፍሳት ወደ መንግሥቱ ለማፍለስ እንደሚጠቀምበት አውቃለሁ።
እርሱ የሚፈልገው ይህን ነው። እኔም የምፈልገው ይህንኑ ነው። በተለይ በዚህ ሚያዝያ 25 ማለዳ ጌታ ከሌላው ጊዜ ይልቅ ደስተኛና ተናጋሪ የሆነ ይመስላል። ቃላቱና አኳኋኑ በከፍተኛ መጠን እንድስቅ አደረገኝ። እርሱም ይስቅ ነበር። አስደሳች ጊዜ ነበር። ከፍጹም ኃያል አምላክነቱ ይልቅ ልክ እንደ ተራ ሰው መስሏል። ከኔ ጋር የነበረውን ይህ ወቅት በእርግጥ ተደስቶበታል። ከጥቂት ጊዜ በኋላ የስብሰባችን ቃና የበለጠ ኮስተር እያለ መጣ። ልጄ፣ ይህን ሥራ ለመስራት ራስሽን ስለሰጠሽ አመሰግንሻለሁ አለኝ። ለእኔ እጅግ አስፈላጊው ነገር መጽሐፉን ልክ እንደነገርኩሽ እንድታደርጊ ነው። ይህን መቼም እንዳትለውጭው። አደርጋለሁ ብዬ እንደነገርኩሽ ደረጃ በደረጃ እየመራሁሽ ነው። በዚህ ሥራ ታዛዥ እንደሆንሽ አውቃለሁ። የመረጥኩሽም ለዚህ ነው። እንደገና የምነግርሽ በመንግስቴ ውስጥ ሁሉም ነገር ለልጆቼ መዘጋጀቱን ነው። የሚጠራጠሩና የማያምኑ ክርስቲያኖች ሁሉ መንግስተ ሰማይ እውን መሆኗን እንዲገነዘቡ እፈልጋለሁ። ሁሉንም ልጆቼን ወደ መንግስቴ ማምጣት እፈልጋለሁ። በቃሌ የማይኖሩ ሁሉ ግን አይገቡባትም። ይህ መጽሐፍ እምነተ ቢሶችን ይረዳቸዋል። ለብዙ ሰዎች እንደምትጸልይ አውቃለሁ። ነገር ግን ሁሉንም ጸሎቶችሽን መመለስ አልችልም። ምክንያቱም ቃሌን የሚያውቁ ጥቂቶች አሁንም ራስ ወዳድና ለዓለም የሚኖሩ ናቸው። በሸፍጠኝነትና ቃሌን ባለማክበር የሚኖሩትን ሰዎች አንቺ የምትወጃቸውም ቢሆኑ አልባርካቸውም። ልጄ፣ ስትጸልይላቸው ስለነበሩት ስለምታውቂያቸው ሰዎች እንድታስቢ እፈልጋለሁ። የትኞቹን ጸሎቶችሽን እንደመለስኩም እንድታስቢ እፈልጋለሁ። ጥቂቶች ልባቸው ንጹሕ እንዲሆን ያልተለወጡ መቼም አይባረኩም። ብዙ ክርስቲያኖች ድሆችና በኑሯቸው ችግር ያለባቸው ናቸው። ምክንያቱም ልባቸው ከኔ ጋር ትክክል አይደለም። አስራታቸውንም አይከፍሉም። አስራት የማይከፍል ማንኛውም ክርስቲያን አይባረክም። ምክንያቱም ከቃሌ ይልቅ ገንዘብን ወዷልና። ከቃሌ ይልቅ ዓለምን የሚወዱ መንግስቴን መቼም አያይዋትም። ከቃሌ ይልቅ ዓለምን የሚወዱ መንግስቴን መቼም አያይዋትም። መጨረሻቸው የት እንደሚሆን ታውቂያለሽ። ማንም ሰው በግልጽነት ወደ እኔ ቢቀርብ በቃሌም ለመኖር ቢሞክር ወዲያውኑ ይባረካል። በቀጣይነትም ሰላምና ደስታ ይሆንለታል። የሚወደኝ ሁሉ እንድባርካቸውም የሚፈልጉ ልባቸውን ወደ እኔ ማድረግና በሕይወታቸውም በማንኛውም ነገር እኔን ማስቀደም ወደ ሌሎችም ቸር ልብ ሊኖራቸው ይገባል። ወዳጄ፣ በምድር ኑሮሽ በየቀኑ ደስተኛ እንድትሆኚ እፈልጋለሁ። ለዘላለም ውድ ልጄ ነሽ። በዚህ ምድር እስካለሽ ድረስ ላንቺ ያለኝ በረከት መጨረሻ የለውም። በዚህ ምድር እኔ ከማልፈልገው ከማንኛውም ነገር እጠብቅሻለሁ፣ አልተውሽም። ዘወትር ከእኔ ድንገተኛ አስደሳች ነገር ይሆንልሻል። ጌታ ሆይ፣ በብዙ ነገሮች አስደስተኸኛል። በሚቀጥለው ምን እንደምታደርግ ፈጽሞ አላውቅም። በመልሴ ፈገግ ያለ ይመስለኛል። ከዚያም መመለሻ ጊዜያችን ነው አለኝ። ተነስተን ወደ ውሃው መጓዝ ጀመርን። ተቃቅፈን እወድሻለሁ ልጄ አለኝ። ጌታ ሆይ፣ እኔም እወድሃለሁ። ሁሉም ቦታ የሚገኝና ሁሉን ቻይ። ከጌታ ጋር የነበረኝ የሚቀጥለው ጉብኝት ሚያዝያ 29 ነበር። በዚያ ማለዳ ከ12 ሰዓት ከ05 እስከ 2 ሰዓት ከእርሱ ጋር ነበርኩ። ሰውነቴ ለግማሽ ሰዓት ተንቀጠቀጠ። ከዚያም ልጄ ቹናም፣ ላናግርሽና ጥቂት ነገሮች ላሳይሽ እፈልጋለሁ። እጄን እንደነካኝ የተለወጠውን ሰውነቴን ከጌታ ጋር በባህር ጠረፉ ሲጓዝ አየሁት። በዓለቶቹ ላይ እንደተቀመጥን ከእርሱ ጋር እንድሆን ወደዚህ ልዩ ቦታ ስላመጣኝ ጌታን አመሰገንኩት። በትህትና እወድሻለሁ ልጄ አለኝ። እወድሃለሁ ጌታ ሆይ። ይህን ከተነጋገርን በኋላ ዘመርኩለት። ራእይን የሚያስከትለው እርሱ የሰጠኝ መለኮታዊው ድምፅ ወደ እኔ መጣ። መንግሥተ ሰማይ በእርግጥ እውን ናት የሚለውን መጽሐፍም ሽፋን እንደገና አየሁት። ከዚያም መጽሐፉ በአየር ላይ መብረር ጀመረ። መካን በሆኑ የዓለም ክፍሎች የሚገኙ ሰዎች መጽሐፉን ለመያዝ ሲዘሉና ሲዘረጉ ተመለከትኩ። ከዚያም አንድ መጽሐፍ ወደኛ በረረ። ጌታም ያዘውና ለእኔ ሰጠኝ። በመጀመሪያ በሁለቱም እጆቼ ጭብጥ አድርጌ በታላቅ አድናቆት በደረቴ ላይ አቀፍኩት። የደስታ እንባ በጉንጮቼ ላይ ፈሰሰ። መለኮታዊው ራእይ ጌታ ከመድረኩ ጀርባ ቆሞ የሚታይባት ቤተ ክርስቲያን አሳየኝ። መጽሐፉን በሁለት እጆቹ ወደ ላይ ያነሳ ነበር። ሰዎች ወደ እርሱ ይሮጡ ነበር። ብዙ ሰዎች ወደ እርሱ ሲሮጡ ማየት የሚያስደንቅና የሚያጓጓ ነበር። ከዚያም ሰዎችን ወደ እርሱ ለማምጣት እየተጠቀመበት መሆኑን ተረዳው። ራእዩ ብዙ ሰፊ ስፍራዎችን እይታ በአንድ ጊዜ ከፈተልኝ። ጌታን የተለያዩ ዜጎች ባሉባቸው ብዙ የተለያዩ ቤተክርስቲያናት ውስጥ ማየት ቻልኩ። በእያንዳንዱ የአምልኮ ክፍል ውስጥ ሰዎች ወደ እርሱ ይሮጣሉ። በሁሉም ቦታ የሚገኘውና ሁሉን ቻይ አምላኬ በተለያዩ ቤተክርስቲያናት ውስጥ በተመሳሳይ ጊዜ መገኘት ችሎ ነበር። ከራእይ መጽሐፍ አንድ ክፍል ትውስ አለኝ። ደግሞም እንደ ብዙ ሕዝብ ድምፅ፣ እንደ ኃይለኛ ወራጅ ውሃ ድምፅ፣ እንደ ብርቱ ነጎድጓድ ድምፅ የሚመስል እንዲህ ሲል ሰማሁ። ሃሌሉያ! ሁሉን ቻይ ጌታ አምላካችን ነግሷልና። ራእይ 19 ቁጥር 6። ሐዋርያው ዮሐንስ በፍጥሞ ደሴት በስደት በነበረበት ጊዜ ስለ መንግሥተ ሰማይ የተቀበለው ራእይ ይህ ነበር። በራእዬ ውስጥ የነበሩት ሰዎች ያደርጉት የነበረው ይህን ነበር። እርሱን ለማምለክ ወደ እርሱ ይሮጣሉ። ምክንያቱም እርሱ ፍጹም ኃያል አምላክ መሆኑን ተረድተው ስለነበር ነው። ይህ ዮሐንስ በራእይ ለገለጠው የተሰጠ መልስ ነበር። እናንተ አገልጋዮች ሁሉ እርሱን የምትፈሩ ታናናሾችና ታላላቆችም አምላካችንን አመስግኑ። ራእይ 19 ቁጥር 5። ቅዱሳኑ ይህን ሲያደርጉ በደስታ ተሞልተው ጮኹ። የበጉ ሰርግ ስለደረሰ የእርሱም ሙሽራ ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብርም እንስጠው። የሚያንጸባርቅና ንጹሕ ከተልባ እግር የተሠራው ቀጭን ልብስ የቅዱሳን የጽድቅ ሥራ ነው። መልአኩም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ራእይ 19 ከቁጥር 7 እስከ 9። ልክ እንደ ዮሐንስ እንድጽፍ ራእዬም ተመሳሳይ ነበር። የበጉ ሰርግ መድረሱን በዚያ በመጨረሻው ቀን እንዲገኙም የተጠሩ ብፁዓን መሆናቸውን እንዲያውቁ ለማድረግ ተጠራው። ግብዣው ለሁሉም ነው። ነገር ግን በዚያ መገኘት የሚችሉት ከእግዚአብሔር ቃል ጋር በፈቃደኝነት ወስነው የሚጓዙ ብቻ ናቸው። ለእኛም እጅግ አስፈላጊው እንደ እግዚአብሔር ቃል መኖር ነው። ለእኛም እጅግ አስፈላጊው እንደ እግዚአብሔር ቃል መኖር፣ እንደ ፍቃዱ መጸለይና ቃል ኪዳኑን ሁሉ ማመን ነው። እኛ የክርስቶስ ድልድይ ነን። በፊቱም ቅዱስ፣ ንጹሕና ጻድቅ እንድንሆን ይፈልጋል። ምን አይነት የሰርግ ቀን ይሆን? ራእዩ አበቃና ጌታም ልጄ ሁሉን ነገር አየሽ ብሎ ጠየቀኝ። አዎን ጌታ ሆይ፣ ሁሉ ቦታ እንዴት ልትገኝ ቻልክ? በአይን ቅጽበት የትም ልገኝ እችላለሁ። ጌታ ሆይ፣ የተወሰኑ ታማኝ ክርስቲያኖች አውቃለሁ። ነገር ግን አሁን ከአሮጌው ልምዳቸው ጋር ናቸው። ለምን አትለውጣቸውም? መለወጥ የሚፈልግ ሁሉ የኔን እርዳታ ያገኛል። የሚፈልጉትን ከጠየቁኝ እኔም ከልባቸው መሆኑና ትጉ መሆናቸውን ካወቀው እሰጣቸዋለሁ። ጸሎታቸውን እመልሳለሁ። ብዙዎች ልጆቼ ከልባቸው ወይም ረዘም ላለ ጊዜ አይጸልዩም። ትዕግስተኛ ካልሆኑ በረከትን አያገኙም። ልጄ አንቺ ቋሚ ዘላቂነት ያለው አቋም አለሽ። መቼም አትለቂም። የምትፈልጊውን በጸሎትሽ በጽናት ትጠይቅኛለሽ። እያንዳንዱንም ጸሎትሽን ሰምቻለሁ። አዎን ጌታዬ፣ እስክቀበል አልተውም፣ ምክንያቱም ለጥያቄዎቼ ሁሉ መልሶች እንዳሉህ አውቃለሁ። ከመጽሐፍ ቅዱስ አስተማሪዎቼ አንዱ አንድ ነገር ፈልጌ ጸሎት ከጀመርኩ በኋላ የጥያቄዬ መልስ ሳይመጣ በፍጹም ማቋረጥ እንደሌለብኝ ነግሮኛል። ለዚህም ነው በጸሎቶቼ ጽኑ የሆንኩት። ጌታዬ፣ የምፈልጋቸው መልሶቼ እንዳሉህ አውቃለሁ፣ በተለይም በግል ጸሎቶቼ። መቼም ከጠበቅሁት በላይ ጸሎቶቼን መልሰሃል። አመሰግንሃለሁ። ጽኑ ልጆችን እወዳለሁ። የሰዎች ጽናት ታማኝነታቸውን ይገልጻል። ለጸሎቶቻቸው ሁሉ መልስ እንዳለኝ እንደሚያውቁም በዚህ አውቃለሁ። ልጆቼ እንዲያውቁ የምፈልገው ደግሞ ምንም እንኳ ጸሎቶቻቸውን ብመልስ ታማኝ ካልሆኑ መልሼ እወስድባቸዋለሁ። ያ ሰው ምን ሲያደርግ ነው በረከቱን ከሕይወቱ የምትወስደው? ልጄ፣ የተወሰኑ ልጆቼ ጥቂት ነገር ሲያስፈልጋቸው ቀንና ሌሊት ይጸልያሉ። ከእኔም ጋር ብዙ ጊዜ ያሳልፋሉ። ታዛዥና በቃሌም ለመኖር ይጥራሉ። ከዚያም ልክ እንደባረኳቸው ይለወጣሉ። ከእኔ ይርቁና ወደ አሮጌው መንገዳቸው ይመለሳሉ። የማልወደውን ነገር ማድረግ ይቀጥላሉ። አንዳንድ ጊዜ በረከቴን መልሼ የምወስደውም ለዚያ ነው። ጉብኝቱ፣ መገኘቱ፣ ራእዩ ተለይቶኝ ሲሄድ እጅግ ግልጽ የሆነ የእግዚአብሔር መንገድ መረዳት ጋር ቀረሁ። የአምላክ መንገድ ፍጹም ነው። የእግዚአብሔር ቃል የነጠረ ነው። መጠጊያ ለሚያደርጉት ሁሉ እርሱ ጋሻ ነው። መዝሙር 18 ቁጥር 30።